ገራህት ዘተዘርአ ውስቴታ ዘርእ።
ለታብቁል ምድር ኩሎ ሐመልማለ ዘርእ ዘይዘራእ በበጽጌሁ ወበበአቁዋሊሁ ባለ ጊዜ ገበሬ ሳይጥርባት ሳይዘራባት አብባ አፍርታ የተገኘች ገራህተ ሰሉስ አንቺ ነሽ። ገራህት የእመቤታችን፣ ዘር የጌታ ምሳሌ ነው። አንድም ገራህተ አብርሃም አንቺ ነሽ። ይህች የአብርሃም እርሻ በውስጧ ሰው ይቀብሩባታል፣ በውጯ ዘር ይዘሩባታል። አንድም እልፍኝ ከአዳራሽ ያላት ሁለት ክፍል ናት። በውስጠኛው የሰነበተውን ያደርጉበታል፣ በውጨኛው የዕለቱን ያኖሩበታል፣ ሽቱ ለመቀባት ይመቸን ብለው። ይህች የአብርሃም እርሻ ሁለት ግብር እንዳላት እመቤታችንም እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ ተገኝታለችና። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ጌታን ተገልጠህ ፊትህን ባየው እወዳለሁ አለው። በዚህ ጊዜ ጌታም ፊቴን አይቶ አንድ ሰዓት ያክል መቆየት ማየት የሚቻለው የለምና አይሆንም አለው። በዚህ ጊዜ ሙሴም ታዲያ ባለሟልነቴ ምንድን ነው ይለዋል። እንግዲያውስ ጌታ ለሙሴ እንዲህ ይለዋል፣ ገበሬ ካልጋረባት ካልጣረባት ንጽሕት ዘር ብታመጣ ብትሰዋልኝ እኔ እገለጥልሃለሁ አለው። ሙሴሰ የዋህ እምኵሎሙ ደቂቃነ እስራኤል ይለዋል። ሙሴም የዋህ ነውና አገኛለሁ ብሎ ለጊዜው ሲዞር ውሏል። ፍጻሜ ግን ንጽሕት ዘር ከተባለች ከእመቤታችን ከቅድስት ድንግል ማርያም በአጭር ቁመት በጠባብ ደረት ተወስኜ መስዋዕት ሆኜ በምቀርብበት ጊዜ እገለጥልሃለሁ ሲለው ነው። ይኸውም አልቀረም፣ በደብረ ታቦር ተገልጦለታል።
ወፅአ እምኔኪ ፍሬ ሕይወት።
ፍሬ ሕይወት ኢየሱስ ክርስቶስ ነው ከአንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ በእጁ እየጸፋ የከበረባት ድልብ፣ አንድም አረጋዊ ዮሴፍ የከበረ ዕንቁ ያገኘባት ሳጥን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ። ባሕርይ በውስጧም ክቡር ዕንቁ የያዘች ሳጥን አንቺ ነሽ። ይህስ እንደምንድን ነው ቢሉ ዮሴፍ ከዕለታት በአንድ ቀን ከገበያ ወጥቶ የተቆለፈች ሳጥን አግኝቶ ያችን እንደተቆለፈች ይዟት ገብቶ ቢያየው ዕንቁ አገኘባት። ይህ ምሳሌ ነው። ይህ ምሳሌ ነው። ይህ ምሳሌ ነው። ባሕር የዚህ ዓለም፣ ሳጥን የእመቤታችን ምሳሌ። ሳጥኑ ከዚህ ዓለም ከባሕር እንደተገኘ እመቤታችንም በዚህ ዓለም የመገኘቷ ምሳሌ ነው። እመቤታችንም በዚህ ዓለም የመገኘቷ ምሳሌ ነው። ቁልፍ የማኅተመ ድንግልናዋ ምሳሌ ነው። ዕንቁ የጌታ ምሳሌ ነው። አንድም
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ አረጋዊ ዮሴፍ በደመ ትሩፋቱ የተወዳጃት የወርቅ ሳጥን አንቺ ነሽ። አረጋዊ ዮሴፍ በደመ ትሩፋቱ የተወዳጃት የወርቅ ሳጥን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁ የተባለ ኢየሱስ ክርስቶስ የተገኘባት የወርቅ ሳጥን አንቺ ነሽ።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ዕንቁ የተባለው ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ወልደ እግዚአብሔር ኢየሱስ ክርስቶስ ነው። የዕንቁን ተራክቦ ከዚህ ይናገሩታል። ዖፈ ብርጋና ሰደፍ ከርከዴን ይሏታል። ኑሮዋ ከጥልቅ ባህር ነው። ከጥልቅ ባህር ወጥታ ጠለ ጽባሑ ልሳ አፈ ማኅፀኗን ወደ ምስራቅ አዙራ ብርሃነ ፀሐይ አስመትታ ነፋስ አስመትታ በቀኝ ጎኗ ዕንቁ ባሕሪ፣ በግራ ጎኗ ክንፍ፣ በግራ ጎኗ ጫጩት ጸንሳ ተመልሳ ወደ ጥልቅ ባህር ትገባለች። በዚህ ጊዜ ነጋዴያን ባህሩ ሲያንጸባርቅ አይተው ብርሃን የማይከለክል ውሃ የሚከለክል ልብስ ለብሰው ገብተው ያወጧታል። አንድም ባሕረ ባዜቃ ይላል። ማዕበል ሞገዱ ሲመታው ተቁቶ ይቀራል። ብርሃነ ፀሐይ ያልፍበታል። በዚህ ጊዜ ማዕበል ብርሃነ ፀሐይ ያልፍበታል። መብረቅ ነጎድጓዱ ሲመታው ተጠቅልሎ የወርቅ ዕንቁ ይሆናል። የዚህ የዕንቁ ተራክቦ እንበለ ዘር እንደሆነ ጌታም የተገኘው እንበለ ዘር ነውና፣ አንድም ይህች ዕንቁ መገኛዋ ባህር እንደሆነች ጌታም በዚህ ዓለም ብርሃን ሆኗልና።
ተጸውረ በከርሥኪ ወለድኪዮ ውስተ ዓለም።
እስመ ጾርኪ በከርሥኪ ወለድኪዮ ውስተ ዓለም ሲል ነው። በማኅፀንሽ ወስነሽ በዚህ ዓለም ወለድሽው።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ዕንቁ ባሕሪ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን።